ቤተሰብ፣ አንዳንድ ዩቱበሮች የምትናገሩትን ነገር ማወቅ አለባችሁ። እኔ በጣም የገረመኝ ሩታ ቀለበት ልታደርግ ነው ብላችሁ ያመጣችሁት ሩታ ጴንጤ ነች። ልጁ ደግሞ ሙስሊም ነው። ሙስሊምና ጴንጤ ሊጋቡ አይችሉም፣ ጭራሽ አይችሉም። ልጁ በጣም ስነ ስርዓት ያለው ሙስሊም ነው፣ አውቀዋል።
ሰላም ሰላም ውዶችዬ፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ሩታና አንድ TikToker ተጣምረዋል። ያው ሁሉም ሰው ደግሞ ምንድን ነው የሚለው፣ መቼም ሴት ልጅ መልክ ታይ የለ፣ መልኩን አይተው መርቀውላታል ማለት ነው። ትናንት ለአብርሽ ሲያጎበድዱ ነበር። አብርሽ ሲመጣ አብርሽ አብርሽ ሲሉ ነበር። ሩታ አብርሽ ሩታ አብርሽ ሲሉ ነበር። አሁን ደግሞ እንግዲህ እያጎበደዱ ይገኛሉ ማለት ነው። የእኛ ጨብጫቢዎች እንግዲህ ሩታ በአዲስ ህይወት መጥቻለሁ ብላለች። እውነት ወዳው ነው ወይንስ እንግዲህ የሆነ ቲክቶክ ላይ ማይቻለው እና ብዙዎቻችሁ እሷ ያው እንግዲህ ሁልጊዜ ሲመጡ ወደ 800,000 subscribe እንትን TikToker ነው፣ የቲክቶክ follow ዎች ወደ 800,000 ምናምን አሉትና ተከታዮች። አሁን ደግሞ ሰው ሁሉ ከቲክቶክ እየወጣ ነው። ምክንያቱም እንግዲህ ቲክቶክ ላይ ብዙም ይሄ ምንድነው አንበሳ የለም፣ ብዙም plane የለም፣ ብዙ ነገሮች የሉም። አሁን ተቋርጦባቸዋል መሰለኝ። ሁሉም ወደ ዩቱብ መንደር ብቅ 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 እያሉ ይገኛሉ እና እያጨናነቁት ያሉት እንግዲህ ቲክቶከሮች ናቸው። ወደ ዩቱብ እየመጡ ነው፣ እንጀራ ፍለጋ ማለት ነው። እና ያ ደግሞ አሁን ደግሞ እንግዲህ እያሳደገችለት ይሁን እውነት አፍቅሯት ይሁን እንግዲህ በቅቤ ምላሱ የሸነገላት ይገኛል። አብርሽ ደግሞ እዛ ጋር ሆኖ ዋይ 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 ያለ ይገኛል ማለት ነው። ምክንያቱም ተቀምጧል እዚህ ጋር። እንግዲህ ሴት ልጅ ምንጊዜም አበባ ናት። ራሷን ከጠበቀች፣ ከዘነጠች፣ ራሷን ካስዋበች መቼም ሁሌም አበባ ናት። ተፈላጊዋ ብዙ ነው። ምንጊዜም ትቀሰማለች ማለት ነው። አበባ ይቀሰማል አይደለም? ምንጊዜም ሽታው መዓዛው ምናምን እንትን ሲባል አበባ ይቀሰማል። ስለዚህ እንደዛ ማለት ነው፣ ትቀሰማለች። አንተ ደግሞ እዚህ ጋር ፈዛሃል፣ እዚህ ጋር ፍቅር ፍቅር ትላለ። ፍቅር ነገር አዝላቂ ትሁን አትሁን አናውቅም። እንግዲህ ከፍቅር ሽጉጥ ብለን ያለኸው ትናንትና ዳኒ መጥቶ ሽጉጥ ብሎባት ነበር። ከዛ ደግሞ ጽጌሬዳ አንተ ጋር ሽጉጥ ብላ ነበር። ዛሬ ደግሞ አንድ መጥቶ ደግሞ እንግዲህ በጣም ቀስለሷ ያለውን ግርማ ሞገስ እየተናገረ ይገኛል። አለባበሳቸው፣ እኔ ወንድ ልጅ እንደዚህ ሲለብስ ደስ ይለኛል። በጣም አድናቂ ነኝ። ደረቱ ሰፋ ያለ አለባበሱ ምናምን የሚማርካችሁ ነገር አለ። ወንድ ወንድ ሲሆን ደስ ይላል እና ያ ነገሩ ደስ ብሎኛል። ለምን እዋሻለሁኝ? እና እንግዲህ እውነት እንትና ሩታዬ እውነት ልብሽ ነካው አፈቀረሽ ወይንስ ምንድን ነው? ምን እያደረጋችሁ ነው ያላችሁት? ምክንያቱም አሁንም ቢሆን እንግዲህ አብርሽ ማለቃቀሱ አይቀርም። አሁንም መፋለሙ አይቀርም፣ መፋለሙ አይቀርም። እንደዚህ ሆኖ አይቀጥልም፣ መምጣቱ አይቀርም። አንደኛው እኛም ደስ ብሎናል። ሩታ በዚሁ ቀጥይበት። ደግሞ የልጁ ውበት፣ አቤት ሴቶች እኮ፣ አቤት ሴቶች እኮ፣ በቃ ወንድ ልጅ ዘንጦ ውበቱን ካዩ እንደውም የሰው ወንድንም አፈፍ ያደርጋሉ እኮ። ግን ስለመረቁልሽ ደስ ብሎኛል፣ ስለመረቁልሽ ደስ ብሎኛል። እና ፐፐፐፐ ብሏል። የረከሰው ሲሄድ የከበረው ይመጣል። አልረከሰም አብርሽ። አንዳንዴ ፍቅር gap ይፈጥራል። እንደውም ፍቅር ጠብ ከሌለው ደስ አይልም እኮ። ሁሌ ዝም ብላችሁ ስለምታፈቅሩት ብቻ ምናምን ምናምን። እንደውም ፍቅር አንዳንዴ ጣዕሙ የሚሰጠው value ም ያለው ስትጣሉ ነው። የሆነ ነገር ስትባባሉ እንጂ ዝም ብላችሁ በቃ ይውደደኝ ያፍቅረኝ ምናምን ይሄ እንደዚህ አይነት ነገር የለም። እና አንዳንዴም ወጥ ውስጥ ጨው እንደምትጨምሩት እንደምታበዙት ሁሉ ፍቅርም ላይ ጨው ሲበዛበት ጥሩ ነው። መምረሩንም መቅመሱንም ጣዕሙንም ጎምዘዝ ማለቱንም ማወቅ ጥሩ ነው እንጂ አሁን አብርሽና ሩታ በጣም እንዲህ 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 ባትሉ ጥሩ ነው። ምክንያቱም አብርሽን ባትነኩት መልካም ነው ብዬ ነው የማስበው። ምን አረገ? ስለወደደ ስላፈቀረ። እሷ እኮ አሁን ሄደች እኮ፣ ሌላ ቦታ ሄደች። ምን ልትሆኑ ነው? እና እኔ አንዳንድ ጊዜ ይገርመኛል። በዚህም በዛም በኩል ነኝ። ለማንኛውም አይቼ ነው እንግዲህ ገባችሁ። ሰው ልጅን ረከሰ ምናምን አትበሉ ለማለት ነው። ያው አምልጦኝ ስላወራሁት ነው እንጂ ማለትም አልፈልግም ነበር። ለማንኛውም እና ሩታዬ ደስታሽ ደስታችን ነው። አንድ ነገር ጎሎሻል። ያው እንግዲህ የሃይማኖት ጉዳይ ላይ ብዙ ጊዜ ያው ሴቶቻችን እህቶቻችን ጠንከር ያሉ ሰዎች ስላሉ እንደዛ ይናገራሉ። ማውለቅ የለብሽም ብለዋል። ያው እንግዲህ እውነት ግን እኔ አሁን እንትን እሱ ሃይማኖቱ ጴንጤ ነው፣ እሱ ሃይማኖቱ ሙስሊም ነው። እሷ ያው ዝም ልበል እና ከዛ በኋላ ምን ልላችሁ ፈልጌ ነው መሰላችሁ፣ ሃይማኖት ችግር የለም። የሰው ልጅ እንግዲህ ያው ተስማምቶ ከሆነ ወይ እሷ ወደ እሱ ትሄዳለች ወይ ወደ እሷ ይመጣል። አለቀ ነገሩ። ወይ ያሸንፋታል ወይ ታሸንፈ፣ ወይ ታሳምነዋለች ወይ ያሳምናታል። አለቀ ነገሩ። ፍቅር ካለባቸው አንዷ ወደ አንዱ መሄድ አለበት፣ አንዱ ወደ አንዱ መሄድ አለበት። ግዴታ አንድ መስመር መያዝ አለባቸው። ምክንያቱም ነገ ለሚፈጠሩት ልጆች፣ ነገ ለሚወለዱት ልጆች የሆነ ነገር ሊኖር ይገባል። ምክንያቱም ሃይማኖት ቀላል አይደለም። ማናችንም ሃይማኖት ላይ እንኳን የምንወደው የወደዱ የወለዱን ለእኛ ብዙ መስዋዕት የከፈሉልን እንኳን ምንም ናቸው ብለን አናስብም። ምክንያቱም ሃይማኖት ቀላል አይደለም። ምክንያቱም እኔ ነኝ የምኖረው ለሃይማኖቴ፣ ለነገዬ ህይወቴ እኔ ነኝ የምኖረው። በቃ እኔና እኔ ብቻ ነን ከፈጣሪ ጋር የምናውቀው። ስለዚህ ሃይማኖት ቀላል አይደለም፣ እንደ ቀላል የምናየው ነገር አይደለም። እና ወይ እሷ ወደ እሱ ትሄዳለች ወይ እሱ ወደ እሷ ይመጣል። እሱ ነገር ያው ሁለቱም ተነጋግረው ነገ ለራሳቸው ህይወት፣ ለራሳቸው ልጆች፣ ለራሳቸው future ሲሉ ያደርጉታል ብዬ አስባለሁ። ለማንኛውም ውዶች እንግዲህ ያው እንግዲህ በአዲስ ጎጆ ልትመጣ እያሰበች ነው። ምን ትላላችሁ? የምሮ ወደ እናንተ ይዤ መጥቻለሁ። እናንተ ጋር የሚጠበቀው like፣ share፣ subscribe ያደርጋችሁ ቤተሰብ እንድትሆኑ ነው። በሌላ ቪዲዮች ደግሞ እስቲ እንደዚሁ ፈትፈት ፈትፈት እያደረግን እንመጣለን። መልካም ቆይታ።